ከጥምረቱ ጀርባ ያለ ደባ። ሱዳኖች ነቄ ብለዋል። በሰሞኑ ቋንቋ እነርሱ ባናና ናቸው። ጌጃውን የጠመመው military ው ነው። የ military ው አባት አልቡርሃን አልሲሲን እንደ ግል አዳኙ ተቀብሎታል። ስመ ንጉሱ አብደላ ሐምዶክ አየር ላይ ናቸው። ስማቸው ሱዳን ቤተ መንግስት ውስጥ አለም። ክብራቸውና ስልጣናቸው ግን አብራቸው የለም። ስጋት አቅፎ ተቀምጧል። ሀሊ ያህያ የተባለ አንድ ሱዳናዊ ምስራቅ አፍሪካ ፖለቲካ ተንታኝ ግብፅ አሁን የሱዳን ተቆርቋሪ መስላ መቅረቧ ለሱዳን አስባ ለመሆኑ የሱዳን ሕዝብ ጠንቅቆ ያውቃል ሲል ለሀገር ውስጥ ጋዜጣ ተናግሯል። ግብፅ ፍላጎቷን በሱዳን በኩል ለማስፈጸም እየሰራች ያለውን ሴራ እንነቅፋለን ብለዋል። ከሰሞኑ ፕሬዝዳንት አልሲሲ ካርቱም በተገኙበት ወቅት ከፍተኛ የህዝብ ተቃውሞ የገጠማቸው ግብፅ ፍላጎቷን በሱዳን ላይ ጭና ጥቅሟን ለማስከበር የምታደርገውን ሴራ በመቃወም መሆኑን እንደ ዓይን እማኝ አረጋግጧል። ዛሬ እየወጡ ያሉ ሌላ መረጃዎች ደግሞ ሱዳንና ግብፅ ከፉከራ ወደ ጥንቃቄ ቅስቀሳ ተሸጋግሯል ይሉናል። የግብፅ ፕሬዝዳንት አብዱልፈታህ አልሲሲ እና የሱዳኑ ሽግግር ምክር ቤት ሊቀመንበር ጀነራል ቡርሃን ያለኛ ፍቃድ ኢትዮጵያን ዲትስን ውሃ መሙላት አትችልም ብሎ ከፎከሩ ዛሬ ሶስተኛ ቀናቸው ነው። ኢትዮጵያ ቀበሮ አይደለችም በጩኸት አትበረግግም ብለው ነበረ አምባሳደር ዲና ሙፍቲ። መሬቱም የኛ ነው፣ ውሃው ከመሬታችን የሚወጣ ነው፣ ግድቡም በገንዘባችን የሚሰራ ነው። ግድቡን ከመሙላትና ከመስራት ማንኛውም ምድራዊ ኃይል አያስቆምም ያሉት ደግሞ የቀድሞ የውጭ ጉዳይ ሚኒስቴር አቶ ገዱ አንዳርጋቸው ናቸው። ይህንን ቃል ጠንቅቆ የሚያውቁት ሱዳኖች ዛሬ ሱዳን የመስኖ ሚኒስቴር ለሱዳን ሕዝብ ኢትዮጵያ ከሚያዝያ እስከ መስከረም ድረስ ግድቡን ውሃ ስለምትሞላ የውሃ እጥረት እንዳይጋጥማችሁ ከወዲሁ ጥንቃቄ አድርጉ ሲል ህዝቡን አስጠንቅቋል። ያ ማለት በእነሱ ማስፈራሪያ ኢትዮጵያ ውሃ ከመሙላት የሚያስቆማት አንዳች ኃይል አለመኖሩን አውቋል ማለት ነው። አልሰማ ብሎ እንጂ ኢትዮጵያ ቀበሮ አይደለችም፣ በጩኸት በርግጋ ግድቡን ከመስራት ውሃ ከመሙላት አትቆምም ብለዋል እኮ ዲና ሙፍቲ ያለን የአባይ ነክ ጉዳዮች መረጃ መጋቢያችን ሱሌይማን አብደላ ነው። ግብፅና ሱዳን ህዳሴ ግድቡን አስመልክቶ ከፈጠሩት ጥምረት ጀርባ ያለ ደባ። ዮሐንስ አንበርብር ለሪፖርተር። ባለፈው ሳምንት ወደ ሱዳን የተጓዙት የግብፅ ፕሬዝዳንት አብዱልፈታህ አልሲሲ በካርቱም በነበራቸው ቆይታ በዋናነት ከሱዳን የሽግግር መንግስት ሉዓላዊ ምክር ቤት ሊቀመንበርና የሱዳን ጦር አዛዥ ሌተናል ጀነራል አብዱልፈታህ አልቡርሃን ጋር በሁለቱ ሀገሮች የጋራ ፖለቲካ አጀንዳዎች ላይ በመምከር ሁሉም አቀፍ ስምምነት ስለማድረጋቸው የሱዳን መንግስት የዜና አውታሮች ዘግቧል። ባደረጉት ስምምነትም ለግብፅና ሱዳን ወቅታዊ ፖለቲካዊ አንድነት ምክንያት የሆነው ታላቁ የኢትዮጵያ ህዳሴ ግድብና የሱዳን ፖለቲካዊ ሽግግር ይገኝበታል። የቀድሞ የሱዳን ፕሬዝዳንት ኦመር ሐሳን አልባሺር በህዝባዊ አመፅ ከስልጣን ከተወገዱ በኋላ የተፈጠረውን የሽግግር መንግስት እየመሩ የሚገኙት የሱዳን ጦር ከፍተኛ አመራሮች አብዱልፈታህ አልቡርሃንና ምክትላቸው የሱዳን ጦር ልዩ ፈጥኖ ደራሽ ኃይል አዛዥ ሌተናል ጀነራል መሐመድ ሐማዲ ዳገሎም ከዚህ ቀደም ያልነበረ ጥብቅ ቁርኝት ከግብፅ እና ከሌሎች የባሕረ ሰላጤ አረብ ሀገሮች ጋር መስርቷል። ሁለቱ የሱዳን ጦር አመራሮችና የወቅቱ የሽግግር መንግስት ሉዓላዊ ምክር ቤት ሊቀመንበር ማህበር ሲሆኑ የውጭ ግንኙነትና የዕለት ዕለት መንግስታዊ ተግባራት በጠቅላይ ሚኒስትር አብደላ ሐምዶክ ለሚመራው የሀገሪቱ ስራ አስፈጻሚ መንግስት የተዉ ናቸው። ነገር ግን የሽግግር መንግስቱ ከተመሰረተ ወዲህ ዋነኛ የሚባሉ የሀገሪቱ የውጭ ግንኙነት ስራዎች እየተከናወኑ የሚገኙት በሁለቱ የጦር አመራሮች ሲሆን አንዳንድ መሰረታዊ የሚባሉ የውጭ ስምምነቶች ከእስራኤል ጋር እርቅ ማውረድን ጨምሮ የተፈጸሙት ጠቅላይ ሚኒስትሩ ሳያውቁ እንደሆነም መረጃዎቹ ያመለክታሉ። ከግብፅ መንግስት ጋር የተፈጠረው አዲስ ወዳጅነትም በእነዚሁ የጦር አመራሮች የተመሰረተ ሲሆን የሱዳን የውጭ ግንኙነት በእነዚህ አመራሮች መዘወር ከጀመረ አንስቶ ሱዳን በህዳሴ ግድቡ ላይ የነበራት ለዘብተኛ አቋምና ከግድቡ ከፍተኛ ጥቅም ተቋዳሽ እንደምትሆን በይፋ ስትገልጽ የነበረው አቋም ተቀይሯል። ታላቁ የህዳሴ ግድብ ግንባታ ዓለም አቀፍ የጥራት ደረጃውን የጠበቀ እና በእውቅ የውጭ ኩባንያ የሚከናወን በመሆኑ የመደርመስ አደጋ ይኖራል የሚል ስጋት እንደሌላቸው፣ የግድቡ ግንባታ ከግብፅ አስዋን ግድብ በሚበልጥ የግንባታ ጥራት የሚከናወን እንደሆነ በይፋ ለመገናኛ ብዙሃን ሲያስረዱ የነበሩ ባለስልጣናቷ ዛሬ የአቋም ለውጥ አድርጓል።
በምትኩም የህዳሴ ግድቡ የደህንነት ደረጃ እንደሚያሰጋቸውና የውሃ ሙሊቱን በተመለከተ ሶስቱን ሀገሮች የሚስማሙበት አስገዳጅ ስምምነት ሳይደረስ ከተከናወነ የ20 ሚሊዮን ህዝብ ህልውና አደጋ ላይ እንደሚወድቅ ማስተጋባት ጀምሯል። በቅርቡ ወደ ሱዳን ያመሩት የግብፅ ፕሬዝዳንት አብዱልፈታህ አልሲሲ ሰፊ ጊዜ ያሳለፉት ከሉዓላዊ ምክር ቤቱ ዋና ሊቀመንበር ሌተናል ጀነራል አልቡርሃንና ከምክትላቸው ሌተናል ጀነራል ዳጋሎ ጋር ነበረም። ከሁለቱ የሱዳን ጦር መሪዎች ጋር ባደረጉት ውይይት ትልቅ ትኩረት የነበረው ጉዳይ በእንጥልጥል ላይ የሚገኙት የታላቁ ህዳሴ ግድብ ልዩነቶችን ለመፍታት ያስችላል በተባለ አዲስ የድርድር አማራጭ ላይ የጋራ አቋም መያዝ እንደነበረ ፕሬዝዳንት አልሲሲና ሌተናል ጀነራል አልቡርሃን በሰጡት የጋራ መግለጫ ገልጿል። አዲሱ የድርድር አማራጭ በሱዳን መንግስት በኩል የቀረበና የግብፅን ሙሉ ድጋፍ ያገኘው አራት ዓለም አቀፍ አባላት የሚኖሩትንና አራትዮሽ አደራዳሪዎችን በመሰየም ውዝግቡን ለመፍታት አዲስ ውይይት መጀመር እንደሆነም ተገልጿል። አራትዮሽ አደራዳሪዎች እንዲሁም በግብፅና ሱዳን ፍላጎት የተሰየሙትን የተባበሩት መንግስታት ድርጅት፣ የአውሮፓ ህብረት፣ የአሜሪካ መንግስትና የአፍሪካ ህብረት ናቸው። ሌላው በሁለቱ ሀገሮች ውይይት ተደርጎ ስምምነት የተደረሰበት ጉዳይ በህዳሴ ግድቡ ሙሌትና አስተዳደሩ ላይ ስምምነት ሳይደረስ ኢትዮጵያ የሁለተኛ ዓመት የውሃ ሙሌት በዘንድሮ የክረምት ወቅት እንዳታካሄድ ማድረግ ነው። የተቀረው ጉዳይ የሱዳን መንግስት የፖለቲካ ሽግግርን ማገዝ ሲሆን በዚህ ውስጥ የሱዳንን ግዛትና ሉዓላዊነት ለማስከበር ትብብር ማድረግ በሚል ርዕስ የኢትዮ ሱዳን የድንበር ውዝግብ እንዲካተት ተደርጓል። የኢትዮጵያ መንግስት ታላቁ የህዳሴ ግድብ የውሃ ሙሌትና አስተዳደሩን በተመለከተ የታችዮሹ ተፋሰስ አገሮች ያላቸውን ልዩነት ለመፍታት በአፍሪካ ህብረት አደራዳሪነት ከተጀመረው መንገድ ውጪ እንደማይሄድ በይፋ አስታውቋል። ሰኞ የካቲት 29 ቀን ወደ ኬንያ ያመሩት የኢትዮጵያ ፕሬዝዳንት ሳህለወርቅ ዘውዴ አፍሪካን በመወከል በተባበሩት መንግስታት ድርጅት የጸጥታ ምክር ቤት የወቅቱ አባል ከሆነችው ኬንያ ፕሬዝዳንት ኡሁሩ ኬንያታ ጋር ተገናኝቶ ይህንኑ የኢትዮጵያ መንግስት አቋም በግልጽ ማስረዳታቸውን የውጭ ጉዳይ ሚኒስቴር ያወጣው መግለጫ ያመለክታል። ፕሬዝዳንት ሳህለወርቅ በሳምንቱ መጀመሪያ ላይ ወደ ኬንያ ከማቅናታቸው አስቀድሞ የህዳሴ ግድቡን አጀንዳ ከተረከቡት የወቅቱ አፍሪካ ህብረት ሊቀመንበር ከኮንጎ ዴሞክራቲክ ሪፐብሊክ ፕሬዝዳንት ፌሊክስ ቺሴኬዲ የተላከ የልዑካን ቡድን በአዲስ አበባ ተቀብሎ አነጋግሮ ነበረም። ልዩ መልእክተኛው ከፕሬዝዳንት ሳህለወርቅ ጋር የተገናኙት የወቅቱ አፍሪካ ህብረት ሊቀመንበር የህዳሴ ግድቡ ድርድር የሚቀጥልበትን ሁኔታ አስመልክቶ የላኩትን መልእክት ለማድረስና በጉዳዩ ላይ ለመነጋገር እንደሆነ ሪፖርተርስ ከውስጥ ታዋቂ ምንጮች ለመረዳት ችሏል። ይሁን እንጂ ፕሬዝዳንት ሳህለወርቅ ሰሞኑን ለኬንያ አቻቸው የገለጹትን የኢትዮጵያ አቋም ነበረም ለዲሞክራቲክ ሪፐብሊክ ኮንጎ ልዑክም ያረጋገጡት። የህዳሴ ግድቡን በተመለከተ ያሉ ልዩነቶችን ኢትዮጵያ ሁሉንም ባለድርሻ አካላት የሚጠቅም መፍትሄ ላይ ለመድረስ ቁርጠኛ ስለመሆኗ የተናገሩት ፕሬዝዳንቷ ወደዚህ ለመድረስ የሚያስችለው መንገድ አፍሪካዊ መፍትሄ ለአፍሪካዊ ችግር የሚለው መርህ እንደሆነ ገልጸውላቸዋል። በዚህ መንገድ ልዩነቶችን ለመፍታት ኢትዮጵያ ምንጊዜም ዝግጁ እንደሆነችበትም አስምሮበታል። ግብፅና ሱዳን ከፈጠሩት ጥምረት ጀርባ ምን አለም? የህዳሴ ግድቡ ፖለቲካን በቅርበት የሚከታተሉ አንድ የኢትዮጵያ ተደራዳሪ ለሪፖርተር በሰጡት አስተያየት ለግብፅና ሱዳን መካከል የተፈጠረው አዲስ ጥምረት በህዳሴ ግድብ የውሃ ሙሌትና አስተዳደር ላይ ያለውን የሶስቱ ሀገሮች አለመግባባት ለመፍታት ያለመ እንዳልሆነ ይገልጻሉ። ግድቡን የተመለከተ ድርድር በአሜሪካም ሆነ በአፍሪካ ህብረት ተሞክሮ መቀራረብ የተቻለ ቢሆንም የኢትዮጵያን የወደፊት የአባይ ውሃ መጠቀም መብት ለመገደብ ትልቅ ፍላጎት በግብጽ በኩል በመያዙ መቋጫ መፍትሄ አልተገኘለትም ብለዋል። በግብጽ በኩል የተያዙ አቋም የህዳሴ ግድቡ እውን መሆን ኢትዮጵያን ባለችበት የአፍሪካ ቀንድ አካባቢም ሆነ በመካከለኛው ምስራቅ ቀጠና ትልቅ ፖለቲካዊ ጉልበት እንድታገኝ ያስችላታል የሚል ስጋት እንደሆነ የገለጹለት ባለሙያው በህዳሴ ግድቡ ላይ ያለውን ልዩነት ለመፍታት በሚደረገው ጥረት ኢትዮጵያ ከህዳሴ ግድቡ በላይ ባለው የአባይ ውሃ ተፋሰስ ላይ ሌላ ተጨማሪ መሰረተ ልማት እንዳታከናውን የሚገድብ አንቀጽ ስምምነት ውስጥ እንዲገባ ጽኑ አቋም የያዘችውን ሆን ብላ ስምምነት እንዳይደረስ ያደረገችው እንደሆነ ይገልጻል።
በቅርቡ የግብጽ ፕሬዝዳንት በሱዳን ባደረጉት ጉብኝት ወቅት በአራትዮሽ አደራዳሪዎች አዲስ ድርድር እንዲጀመር አቋም እንደያዙ ቢገለጽም፣ በጉብኝቱ ወቅት ዋና የውይይት አጀንዳ የነበረው ኢትዮጵያ በመጪው ክረምት የውሃ ሙሌት እንዳታካሂድ ማድረግ የሚችሉበትን መንገድ ለመቀየስ እንደሆነ ገልጿል። የግብጽ ፕሬዝዳንት በሱዳን ያደረጉትን ቆይታ አጠናቆ በተመለሱ ማግስት በሱዳን መንግስት በኩል አዲስ ዝግጅት መጀመሩን የገለጹት ተደራዳሪው፣ የዝግጅቱ ዋና ዓላማ ኢትዮጵያ በመጪው ክረምት የውሃ ሙሌት ብታካሄድ ሱዳን ላይ ማወቅ የሚቻልበትን መንገድ የመንደፍ እንደሆነ ያስረድቷል። ከዚህ የግብጽ ፍላጎት ጋር ስምም ሆኖ አሁን ላይ አዲስ የተከሰተው ፖለቲካዊ ጉዳይ የአውሮፓ ሀገሮችና አሜሪካ በኢትዮጵያ ውስጥ ፖለቲካ እና በአጠቃላይ የሀገሪቱ የፖለቲካ ለውጥ እንቅስቃሴን በተመለከተ የያዙት አዲስ አቋም እንደሆነ ይናገራሉ። በጠቅላይ ሚኒስትር አብይ አህመድ የሚመራው መንግስት የፖለቲካ መንገድ የተባበረች ኢትዮጵያን የመፍጠር ህልምን መሆኑን ስጋት ውስጥ ሳይጥላችሁ እንዳልቀረ የሚናገሩት ምንጮች፣ የስጋቱ መሰረት የፖለቲካ ልዩነት ተከስቶ ሳይሆን ነፃ የፖለቲካ ፍላጎትን መሰረት ያደረገ ነው ብሎ እንደሚያስቡ ገልጿል። ይህንንም ሲያስረዱ ሀያላኖቹ ሀገሮች ለወደፊት ፖለቲካ ፍላጎታቸውም በአንድ ሀገር ላይ ለመፈጸም የሚያስችላቸውን ቀዳዳ ዘውትር አስበው እንደሚንቀሳቀሱ፣ የፖለቲካ ፍላጎታቸውን ለመፈጸም በሚፈልጉበት ወቅት ተግዳሮት ቢገጥማቸው ወደ መንግስት ለውጥ መሄድ የሚችሉበት ክፍተት መኖሩን ያረጋግጣሉ ብሏል። የተባበረ ፖለቲካዊ ማህበረሰብ ለውጥ ፖለቲካዊ ፍላጎቶቹ መግቢያ መንገድ የማይሰጥ በመሆኑ ይህ ከመፈጠሩ በፊት ሀያላኖቹ እንደሚንቀሳቀሱ የገለጹት ምንጮች፣ የህዳሴ ግድቡ አጀንዳ ከሀያላኑ ፍላጎት ጋር የሰመረውን እዚህ ነጥብ ላይ እንደሆነ ያስረዳሉ። ይህንን የውጭ ኃይሎች ትብብር መናድ የሚቻለው የጠበቀ የውስጥ ፖለቲካዊ አንድነት በመመስረት ወይም ይህ እንዳይፈጠር ሀያላኑ የሚያደርጉትን ጫና በመቀበል እንደሆነ ገልጸው፣ ሁለቱንም የማድረግ ምርጫ የኢትዮጵያ ሕዝብ እንደሆነ አስረድቷል። የጠበቀ ውስጥ ፖለቲካ አንድነት በመመስረት መቋቋም ለኢትዮጵያ መጻኢ ዕድል ስንቅ እንደሆነ ጠቁሞ፣ ይህንን ተግባራዊ በሚደረግ እንቅስቃሴ ውስጥ ከፍተኛ ጫናዎችና ማዕቀቦች የሚኖሩ ቢሆንም ዘላቂነት እንደማይኖራቸው ገልጿል። በግብፅና በሱዳን በኩል የተፈጠረው ጥምረትም ይህንን የምዕራባውያን ፍላጎት የማስፈጸም አሻጥር እንደሆነም፣ ይህንንም ለመፈጸም የማይፈነቅሉት ድንጋይ እንደማይኖር፣ ይህም በሚያደርጉበት ወቅትም እንደተባበሩት መንግስታት ድርጅት ያሉ ዓለም አቀፍ ተቋማት እንዲገፈፍ እንደሚያገኙ አክለዋል። ለዛሬ ይሄን ይዘንላችሁ ቀርበናል። ወቅታዊ ጉዳዮች በደግ ደጉ ተጠርዞ እንዲደርሳችሁ የቻናላችን ቤተሰብ ይሁኑ። ደውሏን ተጭኖ ሙሉ መረጃውን ይቋደሱ።